እንዴት አደራችሁ?
ኖር ኖር ንግስት ኤልሳቤጥ።
አዎ ቸግሮኛል።
ታዲያ ምን ችግር አለው? እኛ እያለን።
አዲሷ መኪኔ፣ ትንሿ መኪኔ፣
Another one.
No, another one?
ፕላሷ መኪኔ።
ጥሩ ነው፣ ቆንጆ ነው። ሆይ ግሩም እድለኛ ነሽ።
አንደኛዋ መኪኔ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ስትሰራ ማየት እንችላላችሁ መታችሁ።
አሁን ልስጥሽ 50,000 ብሩን።
አሰጠኝም።
ዛቻና ማስፈራራት።
ናና ቁም እናሰራለን እናስጠኛለን።
በገረገራው ጊዮርጊስ።
እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም።
Say what? መኪናዋን መሸጥ አልፈልግም በግልጽ።
ምንድን ነው ያልሽው?
ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው፣ ጫፍ የለም እኮ በጣም ትንሽ ነው። እሱ ራሱ አንተ አይደለም ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው ስቀልድ ነው። ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ እንዴ? ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ። ትፈልጋለህ?
ምሳ በላ?
ምሳ የማይበላው ይኸው ደርቄ ነው ያለሁት።
በቃ እኔም ልበላ እየሄድኩ ነው። ና ወይ ቅቅል ልጋብዝ፣ ቅቅል እንብላ።
በጾሙ ቅቅል ያልክ በጾሙ?
ቅቅል አትበላ?
ቢኖርስ ልትበላ ነው? ቢኖርስ ልትበላ ነው? በዚህ ሰዓት በጾሙ በ16ቷ። ኧረ በል በል በል፣ ጾሙንማ ሳልቅ ቅቅል በጾሙ ቅቅል።
እና ምን ልታደርግ ነው አሁን?
እንዲቀጣ የሚያደርገኝ ዛሬማ ጭራሽ በጾሙ ቅቅል።
ምን አይነት ትራፊክ!
ሰላም ሰላም የዚህ ዩቲዩብ ቻናል ተከታዮች፣ ዛሬ ደግሞ የምናየው በዚህ ሳምንት ያጋጠሙትን ፈታ ዘና የሚያደርጉ ቪዲዮዎችን በአንድ ላይ አብረን እናያለን ማለት ነው። ቀጥታ ወደ ቪዲዮ ከመሄዳችን በፊት ይህን የዩቲዩብ ቻናል subscribe እና like ያላደረገ subscribe እና like በማድረግ ይጀምር። ቀጥታ ወደ ቪዲዮ እንሄድ ማለት ነው።
እንዴት ነው? እንዴት ነው ማሞ? እንዴት ነው?
አለን ባሻ።
ቅርጫው እንዴት ነው? በሬውን አሰማኝ። በስንት ነው? ለስንት ነው ቅርጫችን?
ለ14።
14? ምንድን ነው ማሞ፣ በየቤታችን እየመጣ ልታጎርሰን ነው እንዴ? ምንድን ነው?
ስሚ የኔ ቆንጆ፣ ዶሮ ሳይታረድ በውበትሽ ሞተ እኮ።
ምንድን ነው? ሞሳሳ።
እ? በቃ ፈረሰኛውን አስቀምጭልኝ፣ እመጣለሁ።
በግ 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 በቃ በግ ገዛው። የኔ ጌታ አይዟችሁ፣ ላላ በይ።
እንደ በሬ ሻኛ ከሰው በላይ። ይቺ ለድፉ በጣም W ናት። ይዣ ልሂድ መሰለኝ።
14 ሰው በግ አይሻለኝም እንዴ?
ጮማ የሆነ ኮባ አስተኝቼዋለሁ። አባዬ ደህና ዋልክ አባዬ።
ሰላም ወንድሜ። ሂድ እስቲ ማሰሪያ ፈልግ፣ በግ ገዝቼ እመጣለሁ። ሂድ ሂድ።
ቀንዱን ይዤው ልምጣ፣ ልግዛው እኔ።
ለእንቁጣጣሽ የሰራኝን አልረሳው ግማታ።
ደህና ዋሉ ባሽዬ።
ውይ ውይ፣ እንዴት ነው የምታምሪው! አለመገጣጠም በግ ልገዛ ለውጣ ስል መጣሽ።
ቡና ላፈላሎት ነበር የመጣሁት ባሽዬ።
ምን በግ እኮ ይደርሳል እኮ፣ በኋላም ነገም የበዓል ዕለትም ጠዋት ይደርሳል እኮ።
የኔ ጌታ ለምን ትደግማለህ? እኔ እያለሁ እኔ እገዛዋለሁ፣ አምጣው።
አያይ።
ይግዛሎት ባሽዬ።
አይደል
አልፈለገም ነበር።
ይግዛው እሱ።
አምጣው አባዬ አምጣው።
በግ ለመግዛት ነው እንደዚህ የምትቁላላው?
ዛሬ ገዝቼው ካልመጣሁ እንዲህ አድርጎ ያስቀረኝ። እንዲህ።
እንዲህ ሲጥ አድርጌ ነው የምገልህ። እውይ የኔ ደርባባ።
አሀ ምን ደረስክ? ወይ አባዬ ነው ገበያው፣ እያየሁ ነው፣
አሪፍ ነው ገበያው። እየጠበቅኩ ነው።
እሺ መጣሁ መጣሁ።
ባሽዬ ድምቀት እንኳን አደረሶት።
ቦቼ ቦቼ ቦቼ፣ የኔ ጌታ የኔ ጌታ የኔ ጌታ፣ ግቢ ግቢ ግቢ።
ገባው ባሽዬ።
ጤና አዳም ተይው ተይው፣ ሊልሽ ትንሽ ያደክመኛል። እኔ ተይው ጤና አዳሙ።
ምን ነው የሚያደክም?
አንተ የጅብ ልጅ።
እንደ በሬ ሻኛ ከሰው በላይ ያውላችሁ።
ይህማ ከንፈሩ ራሱ ጠቁሯል፣ ያጨሳል።
የኔ ፍቅር ቤት ብቻዬን ነኝ ነው።
ወይ። ብቻሽን ነሽ?
አዎ።
መጣሁ መጣሁ። ይኸው አጋጣሚ እንደውም በጊዜ ልሽ እየመጣሁ ነበር ለበዓል።
አፍጥነው።
መጣሁ፣ ጠብቂኝ።
እንደዚሁ መሻ አይደለ? እንደለመደው ጉድ አደረገኝ። እኔም እሱማ እኔ አያነሳም።
ደህና ዋላችሁ አባዬ።
አንተ የውሻ ልጅ።
በዓል ዋናው ፍቅሩና መተሳሰቡ ነው እንጂ ሆድ ውስጥ በሚገባ ነገር በበግ በዶሮ አይደለም አባዬ። የኔ አባት ያዘውሽ።
በበግ ብር ዶሮ።
ጉዶንኩ ጉዶንኩ በበዓል ጉዶንኩ ባሻ።
ምንድን ነው ተሺ?
አሻ ዶሮ አይተሃል እንዴ? ዶሮ።
እንቁላል ጥላ እኮ አቅፊያት ነው።
ወንድ እኮ ነው።
አረ ስራው የሴት ነው።
ስራው የሴት ነው። እንካ ባሻ።
መጨረሻ ላይ አስፈታው አባትየውን። ሙሉ የበግ በር ነው ያጠፋው ማለት ነው። ወደ ቀጣይ እንሂድ።
Hello፣ አንቺ ምን ሆነሽ ነው መልሴ ማታ ደውዬ እነግርሃለሁ ብለሽ በዛው ጠፍተሽ የቀረሽው? እንዴ ሁለታችንም እኮ ፍቅረኛ አለን። እባክሽ አንቺ ብቻ እሺ በይ እንጂ ሁለቱንም ቀይ ካርድ እንሰጣቸዋለን። አንተ ለካስ በላቸው እውነቱን ነበር ሲጠረጥር የነበረው። በጣም ነው የሚጠራጠር ታውቃለህ። እኔ ግን ወገቤን አስሬ እንደ ወንድሙ ነው የሚያየኝ ብዬ ስከራከር ነበር የከረምኩት። ትወጂኛለሽ አትወጂኝም? አሁን ምንድን ነው suspense አደረግሽው? አይደለማ አስበኸዋል? ግን እኔ እናንተ እንዴት ሆኖ ቆይ አንተ እኮ ፊት ለፊት ፈሴን ፈስቻለሁ፣ ሻታዬን በርግጃለሁ። እንዴ ሰፈር ስመጣ ከነ አይናሬ ነው የምታቀኝ። እንዴት ሆኖ ቆይ እኔ እናንተ እንዴት ሆኖ ነው ፍቅር ውስጥ የምንገባው? ቆይ እንዴት ሆኖ ማለት እና በላቸው ከነ አይናሬ አይቶኛ አያውቅም እያልሽኝ ነው? ኧረ በጭራሽ በላቸውን ላገኘው ስወጣ ብታይኝ ጭራሹን ነው የማታውቀኝ። ማንሽ አንቺ ነው የምትለኝ። አየሻ፣ ይሄ ማለት እኮ ግንኙነታችሁ እንዳለ የተመሰረተው በውሸት ነው። ፈሳም እንደሆንሽ እንኳን የማያውቅ ሰውዬ የሆነ ቀን ያመለጠሽ ቀን በቃ ነገር ሁሉ ተበላሸ ማለት አይደለም። አንተ እስከ ዛሬ አስቤው አላውቅም ነበር እንደዛ። እኮ አሁን አስቢበታ። እኔ ከና አይናርሽ የወደድኩሽ አልሻልሽም? እሺ በቃ ለአንድ ሳምንት ብቻ እንደ ሙከራ ስርጭት እንሞክረውና ከሆነ ሆነ፣ ካልሆነ ግን ወደ ጓደኝነታችን እንመለሳለን። ምን ትላለህ? እሺ በቃ ከባዶ ይሻላል። እሺ በቃ ደህና ደር። እሺ ደህና ደሪ።
አንጀቷን በላው እኮ በማይሆን ገብቶ። Best friend አትመኑ። ወደ ቀጣይ እንሂድ።
ጉርሻ ጉርሻ በ10፣ ጉርሻ በ10። Brother, normal ነው special ነው?
Normal, normal።
ምን ላድርግልህ?
Normal ነው።
ነይ በያይ። ጉርሻ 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 በ10፣ ጉርሻ በ10፣ ጉርሻ በ10። ወይ አባቴ፣ normal ነው special ነው? Normal, normal። አጉርሰው።
Normal ነው።
አዎ normal አጉርሰው።
እሺ ና brother።
ጉርሻ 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 በ10፣ ጉርሻ በ10። ወይ brother።
Normal። እስቲ ብር አልያዝኩም፣ በኋላ እመጣለሁ።
ብር አልያዝኩም።
በኋላ እመጣለሁ። ምን እያለ ነው?
አመጣለሁ። ብር አልያዘም። አጉርሰው ነው።
ታውቀዋለህ?
አውቀዋለሁ። ጀለስ አጉርሰው normal ነው ይመጣል።
አንተ እኔ እንደዚህ አትቀልድ። ይሄን ትበላለህ። ኑሮ ተወዷል። ኧረ እኔ ግብዱን ያንተ መሆንክን አላወኩም።
ግብዶ እኮ ነው።
እኔ አላወኩም። ይኸውልህ ፓኬጅ አዘጋጅቻለሁ። አንተ ቃሪያ special ነው ማድረግልህ።
በቃ አጉርሰው አጉርሰው።
አጉርስ ና። ያንተ አትነግረኝም እንዴ መጀመሪያው
ነው እንዴ?
ገመኝ ገመኝ። ኧረ ግብዶ በእናትህ አላወኩም እኔ በእናትህ አንዴ።
ሰርቶለታል መጀመሪያ ላይ። ወደ ቀጣይ እንሂድ።
ጤና ይስጥልኝ ፖሊስ ጣቢያ። ጤና ይስጥልኝ፣ ከቀበሌ ነበር የምንደውለው። እሺ ምን ልርዳ? አንድ ሰውዬ መታወቂያ ሊያወጣ መጥቶ ከሰዓት ተመለስ ስለው ከኪስ ውስጥ 200 ብር አውጥቶ ጉቦ ላይ አስጨበጠኝ። እኛ የቀበሌ ሰራተኞች ጉቦን እንደምንጸየፍ አላወቀም። እዛ ሄዶ የለመደበት ይሄ ባለጌ። እስቲ አንዴ ስልኩን ስጠው። እንካ አንተ። Hello፣ 100 ብር ጨምርለት። ጤና ይስጥልኝ ፖሊስ ጣቢያ። አረ ድረሱልኝ፣ ሊገለኝ ነው። ተረጋጋ። ማነው እሱ? የስራ ማጣት።
ሰነፍ ሚስት አግብተህ እቃ ማጠብ ምርር ሲያደርግ። በፌስታል ማለት ነው።
Aujourd'hui aussi, c'est un autre jour. Le monde part en couille.
ትላለህ፣ ፌስታል ታሽጋለህ፣ መጣል ኩባያውን በፌስታል።
Je n'ai pas fini avec les filles, c'est les garçons qui maintenant qui. Ah.
በቃ ተገላገለ። አሪፍ ዘዴ ነች ያስተማረ። ወደ ቀጣይ ነው።
ወጣ በል ወደዚህ፣ ወጣ በል ወደዚህ። እናትህ ትበዳለህ እያዋራሁ።
ደብድቦት ሲደበቅ ማለት ነው። በዝናብ ልብስ አጥበህ ፍቅረኛህን እንደቀጠርካት ትዝ ሲልህ።
Aujourd'hui aussi, c'est un autre jour.
ስጋ የሚጠብስ ነው የሚመስለው። እንደዚህ በዚህ አባባሉ ስጋ እየጠበሰ ነው።
Le monde part en couille.
ወደ ላይ ነው ወደ ታች ነው መግቢያው? አልሞከረም ሁሉ ጭራሽ።
እዚህ ሱቅ ካርድ ፈልጌ ነበር።
ወይ
ባለ 10 ይኖራል?
ባለ 10።
የኔ ወንድም የትኛው ነው 10 ብር?
ይሄ ነው 10 ብር። በዚህ ጋር ይሄ ነው 10 ብር።
10 ብር? እሺ ይሄስ?
ይሄማ 100 ብር ነው።
በቃ 10 ስጠኝ።
ካርድ ባለ 10 10 አልቋል።
አማራጭ የለውም ከዚህ ውጭ። 90 ብር negative ሰርተህለታል። የሆነ ሊበላ። ወደ ቀጣይ እንሂድ።
ይሄ የማይነካው መኪና አለ።
ምን ይደረግ ብለሽ ነው? እንዴት ነሽ?
አለሁልህ።
እስኪ የሆነች ስራ እኮ እየሰራሁ።
እንዴ ምን ወንበር ወንበር አንተ ምኑን ነክተህ ነው?
ለወገብ በሽተኛ
ወንበሩን እያንቀሳቀስከው ምኑን ነክተህ ነው? በእናትህ ወይ አንተ አይነካም እያልኩህ የቱ ጋር የቱ ጋር? በቃ አቁም አቁም አቁም
አቁም ቆሟል።
እጅ ይጹም እስኪ አይነካም።
ኡፍ በቃ እሺ አይነካም። እኔ መቀመጤን ብቻ ነው የምፈልገው
እኮ አይነካም። በቃ ከተባልክ አንተ ለምን ሰው የምታስቀይመው? እኔን ለማናደድ
እንዴ
እንዴ ግማሽ ጨረቃ አደረከው ቤቱን። አንተ ምን ሆነህ ነው? ምኑን ነክተህ ነው?
ይሄን ነው።
ኧረ አንተ አቁም አቁም አቁም። በቃ አይነካም ከተባልክ አይነካም። በቃ
ሰውየው አያውቅም እንደሚከፈት።
ኧረ ይዘጋል።
በቃ በቃ እንደዚህ ቆይ፣ ያዝ ያዝ ያዝ፣ በቃ እሱ የነካው ይዘጋ በቃ
ይዘጋ። ተዘጋ።
በቃ ውረድልኝ፣ ውረድልኝ በእናትህ።
ኧረ ይወረድልሃል። ታካብዳለህ።
በቃ ውረድልኝ።
እንዳትነካብኝ ነው፣ ታበላሽብኛለህ።
ዝጋ እና
አዲስ መኪና ነች።
ደግሞ መኪና ቆሽሿል። እጠበው። እሺ።
ኧረ አይነካም።
መነካት ያለበትም በቃ እንደተገዛሽ መሆን አለባት ነው። አይነካም። ወደ ቀጣይ።
ከፌስቡክ ላይ 650 ሚሊዮን ይህን የመሰለ ቅንጡ ቤት ይገዛል ብሎ ቪዲዮ ለቋል። እንግዲህ ደግሞ ሪል ስቴት ኢትዮጵያ ቲክቶክ ላይ እኔ እኮ ማንን እንደምጠይቁ ነው የማይገባኝ። Comment ግን እኔ በረከት ወንዴ በሌላ color አላችሁ።
የሚገዛ ካለ ይግዛ። ወደ ቀጣይ።
ይህ ደረጃ እንዴት እንደሚሰራ ያወቀ የምር genius። የአስማተኛ ደረጃ እኮ ነው ይመስል። ያው መጀመሪያ normal ደረጃ ነው። ያው እንደምታዩት ሰውየውም በግራ በኩል እየወጣ ነው ደረጃውን፣ ግን ወዲያውኑ በቀኝ በኩል እንደገና ከታች ይመለሳል። ይህ ገርማችኋል እንዴ? አሁን እሺ በጥንቃቄ እቺን ልጅ ካሜራው እየተከተላት ነው፣ እናንተም ተከተሏት። አንድ ሙሉ ደረጃ ስትጨርስ የተመለሰችው የነበረችበት በድንጋጤ ለመሮጥ ሞከረች፣ ግን ድጋሚ አሁንም የመጣችው ሰውየው ጋር። ግን ምን ይመስላችኋል?
ይሄ ነገር ከባድ ነው። እዛው እዛው ወርደህም እዛው ስትሄድም እዛው እየወረድክ ይመስላል፣ ግን እየተሰቀልክ ነው። ኧረ ይሄ ከባድ ከባድ ፊዚክስ ነው። እዛው እራሳቸው የያዙት።
ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ ከዚች እቺ ወደዚች፣ ከዚህኛው ወደዚህኛው፣ ከዚች እቺ ወደዚህኛው፣ ከዚች ወደዚች፣ ይሄ ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ እቺ ከዚች ወደዚች።
የቀየርክ አምላክ ሆይ እኛንም ቀይረን፣ በምሕረትህ ጎብኘን።
ጎብኘን እኛንም እያልን ነው እንግዲህ እኛንም ቀይረን። ወደ ቀጣይ ቀጣይ።
ቪዲዮ ደርሶኛል።
በዳር በኩል ያለሽው ምላስ ራስ ምንድን ነው የምትይው? ፀጉርህ እኮ በጣም ከመግባቱ የተነሳ ፀጉር አስተካካዩ ከፊት ለፊት የሚመጣው እኮ ሂሳብ ለመቀበል ብቻ እኮ ነው። ሰላም ስትባባሉ በቴስታ ነው እንዴ? አፍንጫ ራሱ ምንድን ነው የሚያክለው? Brother፣ አንተ እኮ ሁለት ጊዜ ብትናፈጥ አራት የጭቃ ቤት ትመርጋለህ።
የስራው ባህሪ ስለሆነ መልስ ግድ ይለዋል። አባት እንዴት ነው ከትንሽነት ጋር ተግባብቶ መኖር የሚቻለው? አንተ እኮ ከአሁኑ ከዘንድሮ 12ኛ ክፍሎች ውጤት ሁላ ታንሳለህ። ቁመት በጣም አጭር ከመሆኑ የተነሳ የማን ያዘዋል ጭቅጭቁ ላይ አይሰማም።
ዳኒ ደግሞ ጭንቅላትሽ ምንድን ነው? በጣም ትልቅ ከመሆኑ የተነሳ ስትወለድ እንደ skinny ሱሪ በፌስታል ነው አሉ። አንቺ የሰው መልስ፣ አንቺ የሰው sample፣ አንቺ የሰው ናሙና። መጽሐፍ ብትሆኚ እኮ መግቢያ ነሽ። ዘፈን ብትሆኚ ኤላ ብሎ ያልቃል። ገንዘብ ብትሆኚ ነሽ፣ አለቀ። ደግሞ ጠቁሮ ፊትሽ ደግሞ ነጠብጣብ እዚህ ጸጉሩ ምናምኑ ምናምንሽ ጋር እኮ ዝንጅብል ከናፈሩ ነው የምትመስዪው። ገና ካፈር የወጣ ዝንጅብል አካት ራስ። ዳንዬ እኮ አጭር ከመሆንሽ የተነሳ ከወገብ በታች ላይ የለሽ፣ ሙሉ ከወገብ በታች ነሽ። አንቺ የሰው minimize ወልደውሽ ነው ተናፍጠውሽ ነው? በአፍንጫ ተናፍጠው በሶፍት የተቀበሉሽ ነው ይመስለኝ። አንቺ ሁለት ሳምቡሳ ጋብዤ ነው ለታኩር ማሳራሽ ነግሬሻለሁ። አድርሱላት ደግሞ mention አድርጓት comment ላይ። Thank you።
ቀጥታ ነው የገደላት፣ ገሏታል። ምንም ተስፋ የላትም። ዳኒ ጭውት ነው ያለብሽ ማለት ነው። በደንብ ተስፋ እንዳትቆም ነው ያደረገ። እናዝናለን።
መቼ? ለምን? ምን አድርጌ ነው? ጥፋቴን ንገረኝ።
እኔ ብቻ ነገር የሰው የገራ ሰው የሚያስቀኝ።
ጥፋቴን ንገረኝ። ጥፋቴን ንገረኝ። አልይዝም እንዴ! እኔ እኮ ህግ አውቄ ነው የምንሄደው። እንዴ ቻው።
ይመለሳል።
ያዝ! ኧረ ያዝ! ያዝ!
ምንድን ነው አለቃ? ምንድን ነው እንዴ? አቆምኩ እኮ እንዴ አለቃ፣ አቆምኩ እኮ ያዝ ስትለኝ።
አድክሞታል።
ምንድን ነው ያጠፋሁት አለቃ? እንዴ
ወደዚህ ሂድ፣ ዳር ላይ ያዘው።
ምን አድርጌ ነው?
ያዝ ስትበላትዝም
ያዝኩኝ እኮ አለቃ፣ ያዝኩኝ እኮ።
ኤሌክትሪክ ያዝ።
እንዴ ምን አጥፍቼ ነው? ምን አጥፍቼ ነው?
ምን እንዲሁ እንትን ዶፍ ይረድብህ
እንዴ አለቃ፣ ምን አይነት ስድብ ነው የምትሰድበኝ?
ምን አገባኝ? አንተ ዝም በለኝ። ኧረ ዛሬ እሱ እንዲያልደውል እንዲያላደባይ እንዴ ያዝ እያልኩ ነው።
እንዴ
መቼ
አቁም! መኪናውን አትደብድብ እንዴ!
ኧረ እንዲያ መኪናው እንዲያላገኝ ምን አባት ትመጣለህ?
ጥፋትም ከሆነ ቅጣቴን ንገረኝና
ምን አባት ዝም መልስ አትመላለስ።
እቀጣለሁ። መኪናውን አትምታ፣ እቀጣለሁ። እንዴ መኪናው ለምንድን ነው
ልትወርድ ነው? ልትወርድ ነው?
መኪናውን አትደብድብ።
ደብድበኝ ና አስበኝ። ያዝ እያልኩ ያ ሁሉ ኪሎ ሜትር አራመድከኝ አይደል?
ጥፋቴን ንገረኝ።
ዛሬማ ሳልቀጣ አትሄድም።
ጥፋቴን ንገረኝ።
እስቲ መጀመሪያ
እኔ ለአንተ
እንዴት አባትን የሚያደርግ እንዴት እንደዚህ የምትጎፈላ
አንተ? ኧረ
በል አምጣ መንጃ
ይኸው እንካ።
አሁን በዛ ፍጥነት እየሄድክ እንደዛ የሚደረግ እንደው ያዝ ስትባል ስትሰሚ የሚሄድ አግባብ ነው?
በቃ አሁን ሰዓት አንግደል። ያዝ፣ መንጃ ፈቃዱን አምጣ።
መጀመሪያም እኮ ወንድሜ ያዝ ያልኩ ላይ ነው።
በቃ አይደል? አዎ፣ እሺ።
እንዲሁ አንተ ይዘህልኝ እንዲሁ በሰላም ብትገባ ብዬ፣ ሰላም ብትደርስ ውሃውንም ተቄው ብትገባ ብዬ እንጂ እኔ ለራስህ ብዬ ያዝ ስትባል እንዲሁ ባለመያዝ ነው እንጂ እኮ እኔ ከፍቶኝ አይደለም።
አይደለ? በቃ አሁን ሰዓት አትግደል። በሁለቱም ሰዓት መግደል የለም። ያዝ እንካ፣ አንተ ራስህ ያዝ። መንጃ ፈቃድ አምጣ።
በእውነት?
አዎ።
አዎ፣ ሰላም ሁን።
በቃ
ያዝ ስትባል ግን ሌላ ጊዜ ያዝ።
ለሌላ ጊዜ ይዛለሁ። አምጣ መንጃ ፈቃድ። አዎ። ምሳ በላ ግን?
ምሳም አልበላሁም፣ ይኸው ደርቄ ነው ያለሁት።
በቃ እኔም ልበላ እየሄድኩ ነው። ና ወይ ቅቅል ልጋብዝህ፣ ቅቅል እንብላ።
በጾሙ ቅቅል ያልክ በጾሙ?
ቅቅል አትበላ?
ቢኖርስ ልትበላ ነው? ቢኖርስ ልትበላ ነው? በዚህ ሰዓት በጾሙ በ16ቷ። ኧረ በል በል በል፣ ጾም ሆነማ ሳልቅ ቅቅል በጾሙ ቅቅል።
እና ምን ልታደርግ ነው አሁን?
እንዲቀጣ የሚያደርገኝ ዛሬማ ጭራሽ በጾሙ ቅቅል።
ምን አይነት ትራፊክ! ምን አሁን ምን እያደረግክ ነው? ምን እያደረግክ ነው አሁን?
አሁን ዝም በል እያልኩ።
ልጽፍ ነው?
እጽፋለሁ።
ልጽፍ ነው እንዴ?
ዝም በል አንተ ባለጌ። በ16ቷ ጾም በኪዳነ ምሕረት ቅቅል እንብላ። ይሄ ነው ትልቅ ፈተና። እንዲሁ በዚህ ነው የወደቅክ።
ምን አይነት ነገር ነው የገጠመኝ?
ባለጌ።
ምን አይነት አሁን መንጃ ፈቃዱንም የሰጠውንም ገንዘብ አንተ
ገንዘብም የለም ሰውዬ ትቀጣለህም። ምን አባት የምን አባት ገንዘብ ነው የሰጠኝ? ባለጌ ያዝንካ ፈርም እዚህ እርርርር ስርዓት አለ። አንተ ይኸው ያዝ ወረቀት።
እሺ አሁን ገንዘቡን መልስ።
የምን አባት ገንዘብ ነው? ዝም ብለህ ትነዳዱ እንደ ሰውዬ ባለዚያ እዚህ ነው የማሳድርህ ባለጌ።
መኪና አደብድብ። እሺ አሁን በቃ መኪና እንዳትደበድብ፣ መኪና እንዳመታ፣ መኪና እንዳመታ፣ መኪና እንዳነካ ዞር። ያው በህግ አምላክ።
ኧረ ይመችህ ፈርካስ ይመችህ። የእውነት በጣም ያሳቀኝ ይመችህ። የእውነት በጣም በጣም ይመችህ። እስኪ ወደ ቲጂ ጉዳይ ደግሞ እንሂድ።
ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50,000 ብር አሁን
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና ቁምና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጽ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት በእናትሽ ጉቺ፣ ይቅርታ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ነው። Yeah cover ላርግልሽ እያለሽ ነው። አዳምጪ፣ ተረጋጊ፣ ችግር የለውም። Calm down፣ ተረጋጊ። አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ነው ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣትም
ቢሸጥና ያ ችግር የለውም።
Guys አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ ነግሬያቸዋለሁ።
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የቤቴን ዕቃ እየበዘበዙ እየወሰዱብኝ ነው ብዬ አይደለ?
የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
እርዱኝ ነው።
መልሽልን።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው?
መመለስ አትፈልግም። ዝም ብላ እርዱኝ ነው፣ ሌላ ነገር አልፈልግም ነው እንጂ ምክንያት ምናምን መስጠት አትፈልግም።
እንዴት አደራችሁ?
ኖር ኖር ንግስት ኤልሳቤጥ።
አዎ ቸግሮኛል።
ታዲያ ምን ችግር አለው? እኛ እያለን Another one.
አዲሷ መኪኔ፣ ትንሿ መኪኔ፣
No, another one.
ፕላሷ መኪኔ።
ጥሩ ነው፣ ቆንጆ ነው። ሆይ ግሩም እድለኛ ነሽ።
አንደኛዋ መኪኔ ደግሞ በጋራጅ ላይ የ50 ሺህ ብር ወይ ደግሞ የ40 ሺህ ብር ወጪ ያስፈልጋታል። ተበላሽታ ጋራዥ
ሶስት መኪና።
ስትሰራ ማየት ትችላላችሁ መታችሁ።
አሁን ልስጥሽ 50,000 ብሩን።
አሰጠኝም።
ዛቻና ማስፈራራት።
ናና ቁም እናሰራለን እናስጠኛለን።
በገረገራው ጊዮርጊስ።
እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም። So
Say what?
መኪናዋን መሸጥ አልፈልግም በግልጽ።
ምንድን ነው ያልሽው?
እውነትሽን ነው።
ማርያም።
አንቺ ሽቡድ።
ወርቅ እያለኝ አይረበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ።
ታይ ግድ የለሽም። ታይ ታይ፣ ልብ ጊዜ ታይ።
መኪናሽን አውጥተሽ፣ ይቺ በገራጅ የተያዘችው መኪና አውጥተሽ፣ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ትረሽ አመጣልሻለሁ።
እንደ ሁለቱ ህፃናት እንደ ሁለቱ ልጆችሽ ግን እነሱ አይከብዱሽም?
መጀመሪያ ስሜቴን ልንገርሽ ያረርኩበት ይታይሻል። የሁለት ስልክ ቆይ መለ እንዴ ተረጋጋ።
ቆይ ጠይቅሽ።
እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
እንዲሁ ምን አይነት ተፈጥሮ፣ ምን አይነት ድራማ፣ ምን አይነት ዝግጅት፣ እንዲሁ ቅንብር ድራማ ምንድን ነው ይሄ? ኧረ እናንተ በጣም ከባድ ድራማ አቀናባሪዎች ናቸው።
በመላው ዓለም ያላችሁ ምስኪን ኢትዮጵያውያን ግን ብር አሰባስባችሁ no, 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 at least አንዱ መኪና ሊሸጥ ይገባል።
ለማን ብዬ ባዶነት ለሞላው፣ ለማን ብዬ ለገለባው ክብሬ።
ኧረ እንደው እንዴት ያለሽው ነጉላንሽ።
ቲጂ ከብዳለች። እውነት እኔ ገርሞኛል። እንደዚህ ማለት ነው። መኪና እያለ ዕዳ ተይዣለሁ ይባላል። መኪና አልሸጥም ግን ዕዳ ያለብኝ ክፈሉልኝ። እኔ ምን አይነት ድፍረት እንዳላት አላውቅም። እንግዲህ እንደዚህ አይነት ድፍረት ይስጠን ነው የምንለው። እንግዲህ ለማንኛውም የዛሬው ቪዲዮቻችን ይሄን ይመስሉ ነበር። ይሄን የዩቲዩብ channel subscribe እና like ያላደረገ subscribe እና like ያድርግ። ቻው።